ክቡራትና ክቡራን፣ ወደ አዲሱ ቪዲዮ እንኳን በደህና መጣችሁ። በዛሬው ቪዲዮ እንግዲህ እንደተለመደው ይሄንን ፎቶ background ኡን ቀይረን አንዳንድ ነገሮችን ጨማምረን ወደዚህ እንቀይረዋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ይመቻችሁ። በመጀመሪያ pen tool ተጠቅሜ subject ኤን ከጀርባ ያለውን background ማውጣት ይኖርብኛል። እንደ ሁልጊዜው pen tool ትንሽ አሰልቺ ስለሚሆን እኔ ቪዲዮ ላፍጥነው። Make selection እለዋለሁኝ። ከዛ mask out ሳደርገው ይህንን ይመስላል። እዚህ ጋም የተወሰኑ mask out ያልተደረጉ ቦታዎች አሉ። እነሱንም በጥንቃቄ mask out አረጋቸዋለሁ። Nice፣ ይህን ይመስላል። አዲስ canvas create አድርጌ እዛ canvas ላይ subject ኤን ወስደዋለሁኝ። እንደምታዩት ከዳርና ከዳር የተቆረጠ ነገር አለው። ስለዚህ selection tool ተጠቅሜ Control plus J ሳረገው ከ subject ኡ ላይ duplicate ያደርግልኛል። ይሄኛውን የምታዩትን የተቀመጠችበትን የግንቡን ቦታ። So Control plus J duplicate ሲያደርግልኝ ሶስት ጊዜ duplicate አደርገዋለሁ። ከዛ በኋላ ወደ ጎን ሳጠጋጋቸው እንደዚህ አይነት ነገር ይሰጠኛል። ስለዚህ merge አደርጋቸዋለሁ አንድ ላይ። ይሄኛውንም በዛ መሰረት select አድርጌ duplicate አደርጋለሁኝ። Nice። በዚህ መልኩ ጎኑን ሰፋ እናደርገዋለን ማለት ነው። የጀርባ background ያስፈልገኛል። Maybe ይሄኛውን የከተማ background አስገባዋለሁ። ትንሽ የሆነ ቀላ ያለ ሰማይ ያስፈልገኛል፣ ጉም ያለው፣ እሱን እንደ background አስገባዋለሁ። ትንሽ ወደ ላይ ሰፋ አደርገዋለሁኝ fit እንዲያደርግ። Layer mask ላይ አደርገዋለሁኝ። Layer mask ላይ አድርጌ invert አድርጌ brush tool በመጠቀም foreground color ነጭ አደርግና paint አደርጋለሁኝ። እንደምታዩት paint ሳደርግ opacity ን ቀንሼ ነው። So ከጀርባ ያለው ከተማ visible ይሆንልኛል ማለት ነው። ከዛ curve adjustment ላይ ገባለሁኝ። የተወሰነ ወደ ታች ሳረገው dark ይሆንልኛል የከተማው light ማለት ነው። ያ እንዲሆንልኝ የፈለግኩት እዛ ላይ environment ኡ ላይ ያለውን በደንብ composition ለመስራት ነው። Hue and saturation ላይ ገባለሁኝ። Hue and saturation ላይ colorize አድርጌ maybe ብርቱካንማ ነገር ከሰማዩ ጋር የሚመሳሰል መሆን ስላለበት በተወሰነ መልኩ lightness ኡን በተወሰነ መልኩ ቀንሰዋለሁ። በጣም አሪፍ። በጣም አሪፍ። እንግዲህ ይህን ይመስላል ልዩነቱ። እነዚህን ነገሮች አንድ ላይ merge አደርጋለሁ ከ subject ኡ ጋር። ከዛ curve adjustment ውስጥ ገባለሁኝ። Curve adjustment ኤ ላይ ወደ ታች so dark ያደርግልኛል ማለት ነው subject ኤ። ከዛ zoom ላድርገው። Brush tool ተጠቅሜ የተወሰነ ከጀርባ maybe edge ኦች አካባቢ፣ ጠርዝ ላይ አካባቢ ከኋላ በተወሰነ መልኩ light source ስላለኝ foreground color እንደምታዩት ጥቁር ላይ ነው ያለው። ጥቁር ማለት curve adjustment የሰጠነውን የሚያጠፋ ነው ማለት ነው። ያ ማለት የቀድሞ brightness ኡን ወይም የቀድሞ highlight ኡን ያገኛል ማለት ነው። በዛ መሰረት እንደዚህ ከጀርባ edge ኦች አካባቢ bright እንዲሆን አደርጋቸዋለኝ። ከኋላ እንዳልኳችሁ light source ስላለኝ ልብሱም ላይ የተወሰነ ያስፈልገኛል። Paint አደርጋለሁኝ በስሱ። ከዛ ገባለሁኝ። Hue and saturation highlight ስለሚያስፈልገኝ hue and saturation ላይ ገባለሁኝ። Color maybe ወደ ብርቱካንማ ነገር saturation ጨምራለሁኝ። Lightness ጨምራለሁ። Invert አደርገዋለሁኝ። Control plus I። እዚህ ጋር disable አድርገውና ልክ በባለፈው ቪዲዮ ላይ እንደተናገርኩት blend if ከስር Alt ን ተጭኜ drag አድርገው ይለያያቸዋል ማለት ነው። ያ ደግሞ smooth የሆነ transition እንዲኖር ያደርጋል። ከኋላ maybe ክንፍ ላስገባ duplicate አደርገዋለሁኝ። አንድ ላይ merge convert ወደ smart object አደርገዋለሁ። ከዛ curve adjustment ውስጥ ገብቼ የተወሰነ ቀንሰዋለሁኝ ወደ ታች መመሳሰል ስላለበት ከአካባቢው ጋር። እንደምታዩት ልዩነት አለው። So በቀደሙ መሰረት foreground color ኤን ጥቁር አድርጌ በ brush tool layer mask ኡ ላይ paint አደርጋለሁ ማለት ነው። ልክ ቅድም subject ኣችን ላይ እንደሰራነው ከጀርባ light source ስላለኝ ጫፍ አካባቢ light ሊያገኝ ይችላል ብዬ ማስበው አካባቢ paint ሳደርግ ከኋላ highlight ይኖረኛል ማለት ነው። ከጀርባም በዛ በኩልም ባለው ላይ የተወሰነ paint ላድርግ። በጣም አሪፍ። Opacity ልቀንስ። የተወሰነ እዚህ አካባቢ ሊያገኙ ይችላል ብርሃን። So paint ማድረግ አለብኝ። በመቀጠል color balance ውስጥ እገባለሁኝ። Color balance ላይ maybe highlight ኡ ላይ የተወሰነ cyan ኑን ወደ ቀኝ አስጠጋዋለሁኝ maybe red ነገር እንዲሆን። ከዛ hue and saturation adjustment ውስጥ እገባለሁኝ። Highlight ስለሚያስፈልገኝ ክንፉ ላይ saturation lightness ኡን የተወሰነ ጨምራለሁኝ። Control plus I ሳደርግ invert ይሆንልኛል። ነገር ግን በመጀመሪያ በቅድሙ መሰረት blend if ያስፈልገኛል። Blend if ጥቁር የሆኑ ቦታዎችን highlight እንዳይኖር ነው የሚረዳልኝ። Control plus I invert። So አሁን ጫፍ ላይ maybe highlight ሊያስፈልግ የሚችልበት ቦታ ላይ paint ላድርግ። በዚህ መልኩ nice። So እየተጠቀምኩ ያለሁት Adobe CC 2017 version ነው። Oh, wing ኡ ላይ shadow ያስፈልገኛል because ከሷ ጀርባ ነው ያለው። እዚህ ጋር light አያገኝም፣ ብርሃን የማያገኝበት ቦታ ነው ክንፉ ላይ ከውስጥ በኩል። So shadow ያስፈልገኛል። በተወሰነ መልኩ brush tool ተጠቅሜ shadow ሰራለሁኝ። Maybe ከጀርባ ቶርኔዶ የሚመስል ነገር፣ እንደ አውሎ ነፋስ ነው የሚባለው፣ አውሎ ነፋስ ነገር፣ አውሎ ነፋስ ልጨምርበት። የተወሰነ opacity ውን ልቀንስ። So እዚህ ጋር ከስር shadow ያስፈልገኛል። እዚህ ጋር እንደምታዩት የእሷ shadow አለ እግሯ ስር፣ ነገር ግን ክንፍ ከላይ ጨምረናል። So የክንፉ shadow ከስር መሬት ላይ ግድ ነው ያስፈልጋል። Hue and saturation ላይ እገባለሁኝ። Lightness ኡን እስከ መጨረሻው አለቀዋለሁ። እንደምታዩት black ይሆንልኛል because shadow ስለሆነ። Opacity ውን ስቀንሰው በዚህ መልኩ ከስር ከሷ ጥላ ጋር ተቀራራቢ የሆነ ጥላ አገኛለሁ ማለት ነው። የማይፈለገውን ቦታ በ brush አጠፋዋለሁኝ፣ ጥላ ሊኖር የሚገባበት ቦታ። So እዚህ ጋር ኤጆች ባለፈው ብየዋለሁኝ። እዚህ ጋር ኤጁ ላይ ወይም ጠርዙ ላይ blur መሆን አለበት፣ smooth የሆነ ነገር እንድናገኝ subject ኣችን። ጉም የሚመስል ነገር ልጨምርበት because ከላይ ከፍታ ቦታ ላይ እንደተቀመጠች ያስታውቃል። ከኋላ ከተሞች ምናምን ስላሉ። Nice። ወደ smart object ቀይረዋለሁ። ከዛ አሁን ወደ መጨረሻ ወደ camera raw filter ውስጥ ገብቼ temperature ኡን maybe እዚህ አካባቢ አደርገዋለሁ። የተወሰኑ adjustment ኦችን ላድርግና Wow፣ በጣም አሪፍ የምታዩትን result ሰጥቶኛል። የመጀመሪያው ይሄ ነበር። ከ Smart Camera Raw Filter በኋላ ይሄንን መስሏል። እንግዲህ ጥያቄውም የሚሆነው ይሄንን የሰራውበት Adobe version ኑ ምንድን ነው የሚለው መልሳችሁን እንዲሁም ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ለመለሱ ሰዎች ሽልማቶችን አዘጋጅቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።